ሰላም የዱክ ሚዲያ ቤተሰቦች፣ እንደምን አላችሁ? ዛሬ የምናየው ስለ ወሊድ መቆጣጠሪያ choice ኦች ይሆናል። ከእነሱም ውስጥ ደግሞ ስለ COC ነው የምናየው። COC ማለት combined oral contraceptive ማለት ነው። Combined ለምን ተባለ? Combined የተባለበት ምክንያቱ ምንድን ነው? በውስጡ levonorgestrel የተባለ progesterone ሆርሞን እና ethinyl estradiol የሚባል ኤስትሮጅን ሁለቱን ሆርሞኖች አጣምሮ በውስጡ የያዘ ነው። በ dose ኡ progesterone የምንለው የሆርሞን መጠን ይበልጣል ማለት ነው። ወደ 0.15 ሚሊግራም በውስጡ አለው። የኤስትሮጅን መጠኑ ደግሞ ወደ 0.03 ሚሊግራም ነው ማለት ነው። ስለዚህ እነዚህን ሁለቱን female hormones ስለያዘ ወይም የሴት ሆርሞኖች ስለያዘ ጥምር ኪኒን ወይም ደግሞ ጥምር choice በመባል ይታወቃል ማለት ነው። እንግዲህ አሁን ከዚህ ቀጥዬ የማሳያችሁ እነዚህን ምልክቶች ስታዩ pills ኡን መውሰድ አቁማችሁ ወደ ሕክምና መሄድ አለባችሁ የሚባሉትን ወይም ደግሞ መሄድ ያሉባችሁን ነገሮች በደንብ ማወቅ አለባችሁ። እነሱን ቀጥዬ የምነግራችሁ ይሆናል ማለት ነው። ነገር ግን እነዚህን ከመናገሬ በፊት ይህን channel subscribe ካላደረጋችሁ ቻናሉን subscribe አድርጋችሁ ጀምሩ። እንደዚሁም ደግሞ ቪዲዮውን እንዳትረሱ like አድርጉት። ከነዚህ ውስጥ የመጀመሪያው ምንድነው? የደም መርጋት ምልክቶችን ስታዩ ነው። የደም መርጋት ምልክቶችን በተለያየ መልኩ ልታዩ ትችላላችሁ። ይህ የደም መርጋት በሰውነታችሁ ውስጥ ሊፈጠር የሚችለው ምናልባት በደም ወሳጅ የደም ቧንቧዎች ውስጥ ሊሆን ይችላል። እንደዚሁም ደግሞ በደም መላሽ የደም ቧንቧዎች ውስጥ ሊሆን ይችላል። ብቻ እነዚህ አሁን ቀጥዬ የምነግራችሁ ምልክቶች ሲታዩ የደም መርጋት ምልክቶች ሊሆኑ ስለሚችሉ በአፋጣኝ ወደ ሕክምና መሄድ ይኖርባችኋል። ክኒኑን መውሰዱን አቁማችሁ ማለት ነው። እነዚህ ምልክቶች አያችሁ ማለት የደም መርጋት ምልክቶች አሉባችሁ በቀጥታ ማለት ባይሆንም የደም መርጋት ምልክት ያለባቸው ሰዎች ግን በአብዛኛው እነዚህ ምልክቶች ያያሉ። በተለይ ደግሞ ከዚህ choice ጋር የሚገናኝ ነገርም ስለሆነ አትኩራችሁ ልታውቁት ይገባል ማለት ነው። ከነዚህ ውስጥ እንግዲህ የመጀመሪያው ድንገተኛ የሆነ የትንፋሽ መቆራረጥ ሲያጋጥማችሁ ነው። የትንፋሽ መቆራረጥ እንደዚሁም ደግሞ የትንፋሽ ማጠር ካለ። ሌላው አዙሬ ነው። አዙሬ ራሳችሁን ማዞር፣ እየሄዳችሁ ያላችሁ ወይም ደግሞ ተቀምጣችሁ ስትነሱ አዙሬ የሚሰማችሁ ከሆነ ይህም አንዱ ምልክቱ ስለሆነ በጣም ትኩረት ልትሰጡበት የሚገባ ነው። ሌላው ሶስተኛው ደግሞ ከፍተኛ የሆነ የልብ ምት እንደዚሁም ማለቅለቅ። ለምሳሌ ምንም የረባ ስራ ሳትሰሩ ልክ የዳገት ሩጫ እንደሮጠ ሰው ልባችሁ የሚመታ ከሆነ፣ የሚያፍናችሁ ከሆነ። አራተኛው ደግሞ ደም የሚረጭ ሳል የምትስሉ ከሆነ፣ ለምሳሌ አፋችሁን በእጃችሁ አፍናችሁ ሳል ስትስሉ እጃችሁ ላይ ልክ የደም ነጠብጣብ ልታዩ ትችላላችሁ። ሌላው ላብ፣ ከፍተኛ የሆነ ላብ የሚያልባችሁ ከሆነ፣ በተለይ ሙቀት በሌለበት ወይም ምንም ስራ ባልሰራችሁበት፣ ስፖርት ባልሰራችሁበት condition ከፍተኛ የሆነ ላብ ካላችሁ፣ sweating ካለ ይህም እንደዚሁ ከፍተኛ ትኩረት ሊሰጠው የሚገባ ጉዳይ ነው። ሌላው ስድስተኛው ብዥታ ወይም ደግሞ አንድ ነገር ሁለት ሆኖ መታየት ካለ፣ እንደዚሁም በአንድ በኩል ሰውነት መንቀሳቀስ ወይም ደግሞ አልንቀሳቀስ ማለት፣ ሰውነታችሁ ልክ አልሰማ ማለት፣ በከፊል ወይም ሙሉ በሙሉ በአንድ በኩል ያለው የሰውነት ክፍላችሁ የማይንቀሳቀስ የማይሰማችሁ ከሆነ፣ ወደ paralyze የሆነ የመምጣት ምልክቶች ካሉ ይህም አይታችሁ ቶሎ መድኃኒቱን ማቆምና ወደ ሕክምና መሄድ የሚያስፈልጋችሁ ነገር ነው። ሌላው ደግሞ ቶሎ ይሄንን የእርግዝና መከላከያ ልታቆሙበት የሚገባችሁ እርግዝና ነው። ይሄንን እንደ አዲስ ነገር ልነግራችሁ ፈልጌ ሳይሆን ነገር ግን ብዙ ሰዎች የሚሳሳቱበት አንድ ነገር ስላለ ነው። ብዙ ሰዎች እነዚህን የእርግዝና መከላከያዎች እንደ abortifacient ወይም እንደ ማስወረጃ ይጠቅማሉ ብለው ስለሚያስቡ እርግዝናን ተጠራጥረው ወይም እርጉዝ መሆናቸውን ካወቁ በኋላ ወይም እንደ አዲስ ይጀምራሉ ወይም ደግሞ እየወሰዱት ያሉትን ይቀጥላሉ ማለት ነው። ማንኛውም የእርግዝና መከላከያ እንደ ማስወረጃ ሊያገለግላችሁ ስለማይችል ምንም ጥቅም የለውም ማለት ነው። ሌላው ደግሞ ከስኳር ህመም ጋር በተያያዘ ነው። የስኳር ህመም ካለባችሁ ከዚህ በፊት እና መድኃኒቶች ተቆጣጥረውላችሁ ከነበረ፣ ነገር ግን suddenly ይህን መድኃኒት እየወሰዳችሁ ወይም ስትጀምሩ በድንገት ከፍ የሚል ከሆነ፣ የስኳር መጠናችሁ የሚነሳ ከሆነ ቶሎ እነዚህን choice ኦች ማቆም ይኖርባችኋል ማለት ነው። አሁን ደግሞ ቀጥዬ የማሳያችሁ መድኃኒቱ በደንብ እንዳይሰራ የሚያደርጉ ተጽዕኖዎችን ነው የምነግራችሁ። በደንብ እርግዝናን የመከላከል አቅሙ ወይም effectiveness ኡ ከፍተኛ ነው። እስከ 99% ድረስ፣ ከ99.9 ድረስ እርግዝናን የመቆጣጠር አቅም አለው ወይም effective ነው ተብሎ ይወሰዳል። ነገር ግን ለብዙ ችግሮች የተጋለጠ የእርግዝና መከላከያ የሚባለውም ደግሞ ይህ choice ነው። እነሱም በዝርዝር በደንብ ስለማሳያችሁ ተከታተሉኝ። የመጀመሪያውና እነዚህ choice ኦች እንዳይሰሩ ከሚያደርጓቸው ምክንያቶች አንዱ መርሳት ወይም ደግሞ ሰዓትን ማዛባት ነው። ስለዚህ የዚህ የ choice ተጠቃሚ ከሆናችሁ perfect user እንድትሆኑ የሚያደርጓችሁ ምክሮች በደንብ ስለምነግራችሁ ይህንን ቪዲዮ እስከ መጨረሻው ድረስ ተመልከቱ። ሁለተኛው ደግሞ ማስመለስ ወይም ደግሞ ተቅማጥ ነው። ምንጊዜም ቢሆን ይህን choice ከወሰዳችሁ በኋላ በ2 ሰዓት ውስጥ ማስመለስ ወይም ደግሞ ተቅማጥ የሚኖር ከሆነ እንደ ማንኛውም ምግብ digest ሆኖ ወደ ሰውነታችሁ እስካልገባ ድረስ እርግዝናን የመከላከል አቅሙ በጣም የቀነሰ ስለሚሆን ይህም እንደዚሁ እርግዝናን እንዳይሳካ ከሚያደርጉ ምክንያቶች መካከል አንዱ ማስመለስ ወይም ደግሞ ተቅማጥ ሲኖር ነው ማለት ነው። ለነሱም መፍትሄዎችን እነግራችኋለሁ። ሌላውና ሶስተኛው ከአመጋገብ ጋር በተያያዘ የጨጓራ መረበሽ ሲኖር፣ ለምሳሌ gastric upset የሚኖራችሁ ከሆነ፣ እንዲሁም አራተኛው ብዙ ሰዎች የሚሳሳቱበት ምንድን ነው? መከላከያዎችን ስትቀይሩ የሚፈጠሩ ክፍተቶች አሉ። ብዙ ጊዜ ከአንደኛው መከላከያ ወደ ሌላው የወሊድ መቆጣጠሪያ በምትቀይሩበት ሰዓት መካከል ላይ የሚፈጠሩ gap ኦች አሉ። እነዚያን ከባለሙያ ጋር በደንብ አድርጋችሁ discuss ካላደረጋችሁ በስተቀር፣ ለምሳሌ ከዚህ በፊት implant እንጠቀም ነበረ፣ ደም ሲያበዛብኝና ስቀይር ወደ Choice ከቀየርኩኝ በኋላ ለአንድ ወር እንደተጠቀምኩኝ እርግዝና ተፈጠረ፣ እንደዚህ የሚሉ እናቶች በጣም በርካታ ስለሆኑ ምንጊዜም ቢሆን ከአንደኛው የወሊድ መቆጣጠሪያ ወደ ሌላው የወሊድ መቆጣጠሪያ ስትቀይሩ መካከል ላይ ያሉ ክፍተቶችን እንዴት አድርጋችሁ መሙላት እንደምትችሉ ማወቅ ይኖርባችኋል ማለት ነው። አምስተኛው ከሌሎች መድኃኒቶች ጋር አብሮ መውሰድ ነው። ይህም ከዚህ በፊት ባሉ ቪዲዮዎች ላይ አንስቼላችኋለሁ። እነዚህ ማንኛውም የወሊድ መቆጣጠሪያ በተለይ ደግሞ hormonal contraceptive የምንላቸው ከሌሎች መድኃኒቶች ጋር አብረው ሲወሰዱ ወይም እነዚያን መድኃኒቶች እንዳይሰሩ ያደርጓቸዋል፣ ወይም ለሌሎች በሽታዎች የምትወስዷቸው መድኃኒቶች እነዚህ መከላከያዎች እንዳይሰሩ ያደርጋሉ ማለት ነው። እዚህ ጋር step ኡ እንዳይዛባና እንዳያሳስታችሁ አንድ ነገር ልንገራችሁ። ለምሳሌ ከማስመለስ በኋላ ድጋሚ የምትወስዱ ከሆነ፣ እንደዚሁም ደግሞ ለምሳሌ ልትወስዱት ያላችሁት ታብሌት ከእጃችሁ ወድቆ ሊበላሽ ይችላል። ብቻ whatever በማንኛውም ምክንያት ደግማችሁ የምትወስዱባቸው ሁኔታዎች ሲፈጠሩ ከዚያው ጀምራችሁት እየወሰዳችሁት ካላችሁት strip ላይ ሳይሆን ደግማችሁ መውሰድ ያለባችሁ ሌላ ተጨማሪ እንደ ማካካሻ ሊሆናችሁ የሚችል ሌላ strip ማስቀመጥ መቻል አለባችሁ። ምንጊዜም ቢሆን ሌላ ድጋሚ ስትወስዱ ከዚያኛው ላይ ትወስዳላችሁ። ይሄኛው ግን normal process ኡን ጠብቆ እንዲሄድ ማድረግ መቻል አለባችሁ ማለት ነው። ሁለት ጊዜ እየደገማችሁ በቀን ለምሳሌ ሁለት የምትወስዱ ከሆነ፣ እንደዚሁም ሌላ ቀን ደግሞ አሁንም ወሩ ሳይሞላ ሁለት ድጋሚ የምትወስዱ ከሆነ፣ አንድ ቀን በመጥፋት ወይም ከእጃችሁ ወድቆ በመበላሸት፣ አንድ ቀን ደግሞ በማስመለስ፣ አንድ ቀን በተለያዩ ምክንያቶች ስትወስዱ ወሩን ሙሉ የምትወስዱት ወይም ደግሞ ለ21 ቀን ትወስዱት የነበረው ሳትወስዱ በመካከል ቀድሞ ያልቃል ማለት ነው። ይሄ ደግሞ step ኡን ስለሚያዛባባችሁ ትክክል አይሆንም ማለት ነው። ስለዚህ ያ ከእጃችሁ ወድቆ የተበላሸው ወይም ደግሞ ያስመለሳችሁ just እንደሌሉ ነው የሚቆጠረው ማለት ነው። አሁን እነዚህ ቾይዞች ከወሊድ በኋላ ስላላቸው አወሳሰድ ልንገራችሁ። ስለ አወሳሰዱ አጠቃላይ እንዴት እንደምትወስዱ ወደ ኋላ ላይ ነግራችኋለሁ። ከወሊድ ጋር በተያያዘ ግን አሁን የተወሰነ ነገር ልንገራችሁ። ከወሊድ በኋላ አጥቢ ከሆናችሁና አጥቢ ካልሆናችሁ ብለን በሁለት ከፍለን እናያቸዋለን። እነዚህን በደንብ ማወቅ ይኖርባችኋል። ለምሳሌ ከወለዳችሁ በኋላ የምታጠቡ ከሆነ ወይም አጥቢ ከሆናችሁ እስከ 6 ወር ድረስ እነዚህን ቾይዞች ወይም ደግሞ combined pills COC የምንላቸውን መውሰድ አይኖርባችሁም ማለት ነው። የግዴታ ከሆነባችሁ ከ6 ወር በኋላ ጀምራችሁ መውሰድ ትችላላችሁ። ነገር ግን አሁንም ከወሊድ በኋላ ሆኖ የማታጠቡ ከሆነ እነዚህን መድኃኒቶች ወዲያውኑ መጀመር ወይም ደግሞ ወሊድ ላይ እንደሚሰጡ postpartum family planning እንደሚባሉት እንደ implant እና እንደ IUCD የሚሰጥ መድኃኒት አይደለም። ስለዚህ ቢያንስ ቢያንስ ከ3 ሳምንት በኋላ መሆን መቻል አለበት፣ የግዴታ ከሆነ ማለት ነው። በተቻለ መጠን ደግሞ ከ6 ሳምንት በኋላ ቢሆን ይመረጣል። ምክንያቱም እስከ 6 ሳምንት ድረስ እርግዝናው በራሱ የሚያመጣቸው ወይም ከእርግዝናው ጋር የሚመጡ የደም መርጋት ችግሮች ሊኖሩ ስለሚችሉ የበለጠ እንዳይባባሱ እነዚህን ቾይዞች እስከ 6 ሳምንት ድረስ ባትወስዷቸው ይመረጣል ማለት ነው። ምንም እንኳን ባታጠቡ ማለት ነው። እንግዲህ አሁን ቀጥዬ የምነግራችሁ አጠቃላይ ስለ አወሳሰዱ ይሆናል። ይሄንን ቪዲዮ እስከ መጨረሻው ድረስ ተከታተሉ። አወሳሰዱ ለእናንተ በጣም በጣም ወሳኝ ነው። ብዙ ሰዎችም የሚሳሳቱት አወሳሰዱ ላይ ስለሆነ፣ ለምሳሌ ይህን choice ጠዋት፣ ቀን፣ ማታ በየትኛው ሰዓት ብትወስዱት የተመረጠ ይሆን ይመስላችኋል? ወይም ደግሞ የምትወስዱበት ሰዓት ጠዋት መሆኑ ወይ ቀን መሆኑ ወይ ማታ መሆኑ አሰራሩ ላይ ወይም እርግዝናን የመቆጣጠር አቅሙ ላይ effect ያሳድራል ብላችሁ ታስባላችሁ? እነዚህን ቾይሶች ሲሰጧችሁ ማታ ከመኝታ በፊት ወይም ደግሞ ወደ መኝታ ስትሄጂ ብለው ሊነግሯችሁ ይችላሉ። ነገር ግን ማታ ላይ ስትተኙ ወይም ጠዋት ወደ ስራ ስትሄዱ ወይም ቀን ላይ ከምሳ በኋላ ብትወስዱ ምንም አይነት እርግዝና መከላከል አቅሙ ላይ ምንም አይነት ችግር የለውም። በዚህ ሰዓት ነው specifically መወሰድ ያለበት የሚል የተቀመጠ ነገር የለም። ነገር ግን ማታ ላይ የሚመረጥባቸው የተለያዩ condition ኦች አሉ። ይህ የእርግዝና መከላከያ ቅድም እንደነገርኳችሁ የመረሳት probability አለው። ስለዚህ እንዳይረሳ ወይም ደግሞ የመታወስ አቅም ሊኖረው የሚችለው በየትኛው ሰዓት ቢወሰድ ነው የሚለውን consider በማድረግ ነው ብዙ ጊዜ ማታ ላይ እንዲወሰዱ የሚደረጉት።
እንደዚሁም ደግሞ ሁለተኛ እነዚህ choice ኦች ከተወሰዱ በኋላ የማቅለሽለሽ ወይም የማስመለስ ችግሮች ሊኖሩ ይችላሉ። ስለዚህ ይህንን መድኃኒት ወስዳችሁ በመኪና ውስጥ ስትሄዱ ወይም ወደ ስራ ቦታ ስትሄዱ ማቅለሽለሹ ወይም ማስመለሱ aggravate እንዳይሆን በተለይ ማታ ላይ ሲሆን እነዚህ ችግሮች ሊቀንሱ ይችላሉ ብሎ በማሰብ ነው ብዙ ጊዜ ማታ ላይ እንዲወሰዱ የሚደረገው ማለት ነው። ለማንኛውም ግን ማታም ውሰዱት ቀንም ውሰዱት እንደናንተ የምቾት ወይም ደግሞ የስራ ሁኔታ ሊወሰን ይችላል ማለት ነው። እነዚህ combined pills ኦች እዚህ ላይ እንደምታዩቸው እንግዲህ 21 active pills የሚባሉ ወይም hormonal የሆኑ tab ኦችና እንደዚሁም ደግሞ hormone free የሆኑ 7 ወይም iron fumarate የሚባል የ iron አይነት በውስጣቸው የያዙ 7 ኪኒኖችን የያዘ አንድ strip ነው ማለት ነው። ይሄ እንግዲህ እንደምታውቁት ምንድን ነው፣ መጀመሪያ ከነጮቹ ጀምራችሁ ለ21 ቀን እነዚህም በተከታታይ ቀስቶች አሏቸው። ቀስቱ የምትይዙት ላይ ወይም የሚሰጣችሁ እንትን ላይ ከፊቱ በኩል ቀስት አለው ከየት ወዴት እንደምትሄዱ። ቀስቶቹም ምንም አይነት እንትን የላቸውም። Normally step ኡን ጠብቃችሁ እንድትሄዱ፣ miss እንዳታደርጉ፣ ጣልቃ ጣልቃ እንዳትገቡ ለማድረግ ነው እንጂ ይሄኛው ነው መቅደም ያለበት ተብሎ ስለሚታሰብ አለ። በአጠቃላይ color ኣቸው እንግዲህ እነዚህ በአብዛኛው ሲመጡ ነጭ ሆነው ይመጣሉ። ነገር ግን ማንኛውንም መድኃኒት በመልኩ ልትለዩ አትችሉም። ብዙ ሰዎች አይታችሁ ከሆነ ያ ቀዩን መድኃኒት አንድ ፍሬ ውሰጂ ወይም ቢጫውን መድኃኒት ሁለት ፍሬ ሲሉ ትሰማላችሁ። ምንጊዜም ቢሆን ማወቅ ያለባችሁ ማንኛውም መድኃኒት በስሙና በ dose ኡ፣ በ dose ኡ ስላችሁ ምንድን ነው፣ በግራም፣ በሚሊግራም እና በማይክሮግራም እና በስሙ ነው እንጂ ማንኛውንም መድኃኒት መለየት ያለባችሁ ቀይ ስለሆነ ወይም ቢጫ ስለሆነ ወይም ነጭ ጥቁር ብላችሁ እንዳትለዩ። እነዚህ መድኃኒቶች ለምሳሌ እነዚህ 21ዱን ፍሬዎች ቡናማ አድርገው እነዚህን ደግሞ ቀይ ሊያደርጓቸው ይችላሉ። ምንም ምክንያት የላቸውም ማለት ነው። ስለዚህ በአጠቃላይ ግን 21ዱ hormonal pills ኦች በተመሳሳይ color ይመጣሉ። እነዚያ ደግሞ ለየት ብለው ይመጣሉ ማለት ነው። ምክንያቱም ሆርሞን በውስጣቸው የለም። እነዚያ ለ7 ቀን ትወስዷቸዋላችሁ። Iron ነው በውስጣቸው ያለው። እነሱን በምትወስዱበት ጊዜ withdrawal bleeding የሚባል አለ። Withdrawal bleeding ማለት ያንን በማቆማችሁ ምክንያት period ልታዩ ትችላላችሁ ማለት ነው። ምናልባት ግን period ካልመጣ እርግዝናን rule out ማድረግ ወይም ደግሞ እርግዝና አለ የለም የሚለውን ማረጋገጥ ሊኖርባችሁ ይችላል ማለት ነው። እንግዲህ እነዚህን choice ኦች በምትወስዱበት ሰዓት ማታ ላይ ከሆነ የምትወስዱት የማትረሱባቸውን ሁኔታዎች በደንብ ማረጋገጥ ይኖርባችኋል። ለምሳሌ ቤተሰብ እንዲያስታውሳችሁ ማድረግ ሊሆን ይችላል። ልጆች እንዲያስታውሷችሁ ማድረግ ሊሆን ይችላል። Alarm መሙላት ይቻላል። ስልካችሁ ላይ alarm አለ። ስለዚህ የምትወስዱበትን ሰዓት fix ማድረግና በዚያ ሰዓት ላይ alarm ኣችሁ እንዲጮህ ማድረግ ትችላላችሁ። ሌላው እነዚህ መድኃኒቶች በየትኛውም ቦታ ላይ፣ በየትኛውም ስራ ላይ፣ በየትኛውም ጉዞ ላይ መሆናችሁ መውሰድ እንዲያመቻችሁ እነዚህ ክኒኖች ሲዋጡ አይታኘኩም፣ ዝም ብለው ድፍናቸውን ነው የሚዋጡት። እንደዚሁም ደግሞ ያለ ውሃም ቢወሰዱ ችግር ስለሌለው ሰዓታችሁን ልታሳልፉና ሊዛባባችሁ አይገባም። ድፍኑን መዋጥ ነው ያለባችሁ። እንደዚሁም ደግሞ ያለ ውሃም ብትወስዱት ምንም ችግር የለውም ማለት ነው። እንግዲህ አሁን ትልቁ ጥያቄ ብዙ ጊዜ የሚፈጠርባችሁ መቼ መጀመር አለብኝ የሚለው ላይ ነው። ለምሳሌ ከዚህ በፊት ምንም የእርግዝና መከላከያ እየተጠቀማችሁ ካልሆናችሁ፣ በተለይ ለአንድ ወር ለባለፈው አንድ ወር ምንም ሳትጠቀሙ ከቆያችሁ የወር አበባ መምጣት ወይም ደግሞ የወር አበባ በመጣበት ቀን በመጀመሪያው ቀን መጀመር አለባችሁ። የወር አበባ በመጣበት ቀን ለመውሰድ ቀድማችሁ ወስዳችሁ ማስቀመጥ ትችላላችሁ። ስለዚህ period ኣችሁ የሚመጣበትን ቀን ካወቃችሁት ልክ የዚያን ዕለት sharp ትጀምሩታላችሁ ማለት ነው። ነገር ግን በማንኛውም ሰዓት ለምሳሌ ዛሬ ተነስታችሁ ይህንን እነዚህን choice ኦች መጀመር ከፈለጋችሁ፣ በማንኛውም ቀን መጀመር ከፈለጋችሁ ዛሬ መጀመር ትችላላችሁ። ለምሳሌ ትጀምሩና ነገር ግን ለተከታታይ 7 ቀናት backup method ኦችን እንደ ኮንዶም የመሳሰሉ ነገሮችን መጠቀም ይኖርባችኋል። ግን ከዚህ በፊት ለነበሯችሁ ግንኙነቶች፣ ትላንትና ከትላንትና በፊት እንደዚያ ለነበሯችሁ ግንኙነቶች ግን አሁንም እስከ 7 ቀን ድረስ ኮንዶም መጠቀም እርግዝና መኖር አለመኖሩን ሊያረጋግጥላችሁ ስለማይችል ወይም ደግሞ ሊያስቀርላችሁ ስለማይችል ከመጨረሻ ግንኙነት ካደረጋችሁበት ቀን አንስታችሁ ከ2 ሳምንት በኋላ እርግዝና መኖር አለመኖሩን check ማድረግ ይኖርባችኋል። በዚህ መልኩ መጀመር ትችላላችሁ። ሌላው ደግሞ ቀጥዬ የምነግራችሁ ሌላ እየወሰዳችሁ ከነበረና መቀየር ከፈለጋችሁ ነው። ለምሳሌ አንድ የምታጠባ እናት ከዚህ በፊት ለአጥቢ የሚሰጠውን POP ስትወስድ ቆይታ ከ6 ወር በኋላ ይሄንን መድኃኒት መጀመር ብትፈልግ ልክ ከዚህ በፊት ስትወስድ የነበረውን POP ውን ዛሬ ማቆም ትችላለች። ዛሬ ታቆማለች። ነገ እነዚህን combined oral contraceptive የሚባሉትን ነገ ትጀምራለች ማለት ነው። ነገ ትጀምርና ለተከታታይ 7 ቀናት ግን ኮንዶም የመሳሰሉ ወይም ደግሞ backup method ኦችን መጠቀም ወይም ደግሞ ከቻለች መታቀብ ትችላለች ማለት ነው ለ7 ቀናት። ስለዚህ አሁን የነገርኳችሁ እንደ ምሳሌ ነው። አሁን ለምሳሌ ከ3 ወር መርፌ ሊሆን ይችላል፣ ከ implant ሊሆን ይችላል፣ ወይም ደግሞ ከ IUCD ወደዚህ ወደ combined oral contraceptive choice ኦች መቀየር ስትፈልጉ እያንዳንዳቸውን በዝርዝር ነግራችኋለሁ። ለምሳሌ የ3 ወር መርፌን ብትወስዱ የ3 ወር መርፌ አንድ ጊዜ ከተወጋችሁት በኋላ ከሰውነት ውስጥ የሚወጣ አይደለም። ያላችሁ አማራጭ ይህን choice መውሰድ ከፈለጋችሁ የመርፌው ቀጠሮ የሚያበቃበት ቀን ላይ ነው መውሰድ የምትችሉት ማለት ነው። ስለዚህ የቀጠሮ ቀናችሁ ላይ መውሰድ ትችላላችሁ። ነገር ግን ለ7 ቀናት ኮንዶም መጠቀም ይኖርባችኋል። እንደዚሁም ደግሞ ሌሎቹ በአጠቃላይ ለምሳሌ implant ከሆነም፣ በ implant ከሆነ ለምሳሌ side effect ኦች አስቸግረዋችሁ መካከል ላይ ማስወጣትና መቀየር ከፈለጋችሁ ማስወጣትና መቀየር ይቻላል። ነገር ግን ለ7 ቀናት አሁንም ኮንዶም መጠቀም የግድ ይላችኋል። IUCD ም ከሆነ እንደዚያው ማለት ነው። በአጠቃላይ እነዚህን መድኃኒቶች ስትቀይሩ በቀጠሮ ቀን ሊሆን ይችላል፣ መካከል ላይ አስወጥታችሁ ሊሆን ይችላል። ነገር ግን ለ7 ቀናት ምንጊዜም ቢሆን backup method ኦችን መጠቀም ወይም ደግሞ መታቀብ እንዳለባችሁ ግን ምንጊዜም ቢሆን መርሳት የለባችሁ። ምንጊዜም እንደምለው ማንኛውም የእርግዝና መከላከያ ከ IUCD በስተቀር ከተጠቀማችሁ ጀምሮ እስከ 7 ቀን ድረስ እርግዝናን የመከላከል አቅም አይኖራቸውም። አሁን ደግሞ ቀጥዬ ዋናውና important የሆነውን ነገር ብትረሱ የሚለውን ነገር ነው የምነግራችሁ። የዚህ የ choice ተጠቃሚ ከሆናችሁ ወይም መጠቀም ከፈለጋችሁ perfect user መሆን መቻል አለባችሁ። በትክክል ካልተጠቀማችሁባቸው እርግዝና fail የማድረግ አቅሙ በጣም high ነው። መጠቀም አለብኝ የምትሉ ከሆነ ደግሞ አሁን የምነግራችሁ ነገሮች በደንብ መከተል መቻል አለባችሁ። ስለዚህ አሁን በአጠቃላይ ብትረሱ የሚለውን ነገር እያሰፋን ችግሮችን ከመፍጠር ይልቅ ትክክለኛ ተጠቃሚ የምትሆኑባቸውን መንገዶች እነግራችኋለሁ። ነገር ግን አንዳንድ ጊዜ ደግሞ የመርሳት ሁኔታዎችም ሊኖሩ ስለሚችሉ በሰዓት ከፋፍለን እነሱን በደንብ እነግራችኋለሁ። ለምሳሌ ከ12 ሰዓት በላይ ካልሆነ ያንን መድኃኒት ወዲያው እንዳስታወሳችሁት choice ኡን መውሰድ ትችላላችሁ። ከ12 ሰዓት ካልበለጠ የእርግዝናን የመከላከል አቅሙ አይቀንስም። ስለዚህ ከ12 ሰዓት ካልበለጠ ወዲያው እንዳስታወሳችሁ ትወስዱትና ሁለተኛውን ደግሞ ከ12 ሰዓት በኋላ ትወስዳላችሁ ማለት ነው። ምክንያቱም በየ24 ሰዓቱ የሚወሰድ ስለሆነ ማለት ነው። ሌላው ደግሞ ሁለተኛው ከ24 ሰዓት ካልበለጠ፣ ከ24 ሰዓት ካልበለጠ ማለት ለምሳሌ የዛሬውን መድኃኒት ለመውሰድ ስታስታውሱ የትላንትናውን እንዳልወሰዳችሁ ትዝ ቢላችሁ ማድረግ ያለባችሁ ነገር ምንድን ነው? ዛሬ ባስታወሳችሁ ሰዓት ትወስዱና ምናልባት ከዛሬው ጋር ሁለት መውሰድ ሊሆንባችሁ ይችላል። ምንም ማድረግ አይቻልም። ሁለቱም መድኃኒት መውሰድ ትችላላችሁ። ግን ሌሎች backup method ኦችን ወይም ደግሞ additional contraceptive method ኦችን መጠቀም አያስፈልጋችሁም ማለት ነው፣ ከ24 ሰዓት ካልበለጠ ማለት ነው። እንግዲህ ዋናውና ማወቅ ያለባችሁ እንደዚህ አይነት ችግሮች ሲገጥሟችሁ ምናልባት ሁለትና ከሁለት በላይ ክኒኖችን ከረሳችሁ ነው። ምናልባት ይህ በመርሳት እንኳን ባይሆንም የተለያዩ ችግሮች ሲፈጠሩ ሊገጥሟችሁ ይችላሉ። አንድ እናት ለምሳሌ ከሁለት በላይ ሶስት አራት ክኒኖችን ሊሆን ይችላል ብትረሳ ምንድን ነው ማድረግ የሚኖርባት? በትክክል ብትወስድ ኖሮ ዛሬ ትወስድ የነበረውን ብቻ ወስዳ መወሰድ የነበረባቸውን በሙሉ መጣል አለባት። ሌሎቹን አራትም አምስትም ክኒኖች ሊሆኑ ይችላሉ። እነዚያን ክኒኖች እንዳያሳስቷት ትጥላቸዋለች። ነገር ግን በትክክል ቢወሰድ ኖሮ ዛሬ የትኛው ክኒን ላይ ነበር መድረስ የምችለው የሚለውን ቆጥራ የዛሬውን ብቻ ትወስድና ሌሎቹን በሙሉ ትጥላቸዋለች። ምንጊዜም ቢሆን ማወቅ ያለባችሁ ስለዚህ choice ማለት ነው። የ choice ተጠቃሚ ከሆናችሁ የመጨረሻውን አንዱን strip ከተጠቀማችሁና ከጨረሳችሁ በኋላ ሌላውን ሁለተኛውን strip ለመጀመር እንደ አንድ ብላችሁ ለመጀመር በመካከላቸው የሚኖረው gap ከ7 ቀን መብለጥ የለበትም። ነገር ግን ምንድን ነው እዚህ ጋር ማወቅ ያለባችሁ፣ ለ7 ቀን በመካከል ላይ መታቀብ ወይም ደግሞ መጠቀምን መርሳት የለባችሁ። ይህም ብቻ ሳይሆን ብዙ የረሳችሁት የክኒኒ መጠን በጣም የበዛ ከሆነ የመጨረሻውን ግንኙነት ካደረጋችሁ ከ2 ሳምንት በኋላ እርግዝና መመርመር። አሁን ቀጥለን የምናልፈው ወዴት ነው? ወደ የጎንዮሽ ችግሮቻቸው ነው። አብዛኞቹ ሰዎች የሚያዩዋቸው የጎንዮሽ ችግሮች ስለሆኑ የመጀመሪያው በእነዚህ choice ኦች ላይ የሚታይ የጎንዮሽ ችግርና common የሆነው ምንድን ነው? የራስ ምታት ነው። በተለይ እነዚህ migraine type የምንለው ራስን ከፍሎ የሚያም የራስ ምታት አይነት በብዛት ይታይባቸዋል። ይህ አንደኛው የጎንዮሽ ችግሩ ነው ማለት ነው። በጣም የሚበዛባችሁ ከሆነ ደግሞ መታየት ወይም ደግሞ እስከ ማቆም ድረስም ልትደርሱ ትችላላችሁ።
ሌላው ደግሞ የብልት ፈንገስ ኢንፌክሽንም ሊያጋጥማችሁ ይችላል። ወይም ደግሞ vaginal fungal infection የምንለው እሱም ሊያጋጥማችሁ ይችላል። ስለሱ ማወቅ ከፈለጋችሁ አሁንም ቪዲዮዎች ላይ ስላለ የብልት ማሳከክ ወይም fungal infection የሚል ቪዲዮ አለ። እሱን በደንብ ማየት አለባችሁ። Treatment አለው። የዚህ የ Choice ተጠቃሚ ከሆናችሁ አልፎ አልፎ ሊያጋጥማችሁ ይችላል። ሌላው የወሲብ ፍላጎት መቀነስም እንደዚሁ ይታይባቸዋል የዚህ የ Choice ተጠቃሚ የሆኑ እናቶች ላይ። እንደዚሁም ደግሞ የጡት ማደግና ሲነኩት ህመም ወይም ደግሞ tenderness የምንለው በተለይ ሲነካ ህመም ይኖራል። እንደዚሁም ደግሞ ምንም አጥቢ ሳትሆኑ ወይም ሳታረግዙ ከጡት የሚወጣ discharge ወይም ወተት የመሰለ ነገር ሲወጣ ልታዩ ትችላላችሁ። ሌላው ደግሞ ብጉርና ማዲያት የመሳሰሉ ነገሮች በፊታችሁ አካባቢ ላይ ማዲያትና ብጉር ሊታይባችሁ ይችላል። ይህም አንዱ የጎንዮሽ ችግሩ ነው ማለት ነው። አንዳንድ እናቶች ላይ ደግሞ፣ በተለይ ሁሉም እናቶች ላይ ባይሆንም፣ በሰውነታቸው ላይ በፊታቸውና በእግር አካባቢ ላይ የፀጉር መብዛት ሊኖር ይችላል። በእግር አካባቢ ላይ፣ በፊታቸው አካባቢ ላይም የፀጉር መውጣት የሚታይባቸው እናቶች አሉ። ከዚህ ከ Choice ተጠቃሚ እናቶች የተወሰኑት ማለት ነው። ነገር ግን ደግሞ የራስ ፀጉራቸው መቆራረጥና እንደዚሁም ደግሞ መሳሳት ሊታይባቸው ይችላል። ስለ Choice ወይም ደግሞ oral contraceptive፣ combined oral contraceptive ስለሚለው ወይም ጥምር የእርግዝና መከላከያ ስለምንላቸው ያመጣሁላችሁ ቪዲዮ ይሄንን ይመስል ነበረ። ምናልባት ጥያቄ ካላችሁ በ comment ስር አስቀምጡልኝ። እንደዚሁም ደግሞ የቴሌግራም ቻናሌን ተቀላቀሉ። እዚያ ላይ ለሚገጥሟችሁ አንዳንድ ነገሮች ፈጣን የሆነ ምላሽ ልሰጣችሁ እችላለሁ። እየተከታተላችሁኝ ስለነበረ በጣም አመሰግናለሁ። ይህን channel subscribe ማድረጋችሁን፣ ቪዲዮን like ማድረጋችሁን እንዳትረሱ። Thank you.